ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮአችን በቅርቡ ስለተለየን ኢትዮጵያዊነትን በማቀንቀን በስራዎቹ የምናውቀው የካሌብ ሚኪያስን ሕይወት ስለቀጠፈችው አሳዛኝ አጋጣሚ አዲስ መረጃን ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ብዙዎች ስለ ካሌብ አሟሟት ሲጠይቁ ነበር። እኛም ለዚህ መልስ የሚሆን ከጉርሻ ቤተሰቦች ያገኘነው መረጃ እናካፍላችሁ። ካሌብ ላይ አደጋ በደረሰበት ቀን ከምሽቱ 5 ሰዓት ላይ ወደ እንግሊዝ ሀገር ለስብሰባ ለመሄድ ከኢትዮጵያ ከሚገኘው መኖሪያ ቤቱ የራይድ ታክሲን በመያዝ ወደ ቦሌ አየር ማረፊያ ያቀናል። ካሌብ ከመኪናው ከኋላ ወንበር የተቀመጠው ብቻውን የነበረ ሲሆን ሹፌሩም እየነዳ ካሌብን ወደ አዲስ አበባ ኤርፖርቶች ይወስደዋል። መንገድ ላይ ያሉ ግን ካሌብ ስልኩን ከቤት ውስጥ እንደረሳው ትዝ ይለዋል። ኤርፖርት ሲደርሱም ለሹፌሩ በቃ ኤርፖርት ውስጥ እቃዬን አስመዝኜና check-in ላስደርግ ብሎ እንዲጠብቀው ተነጋግሮ ይወርዳል። ኤርፖርትም ካሌብን ስለሚያውቁት ወዲያውኑ check-in አስደርጎ ስልኩን ለማምጣት ወደ ራይድ ሹፌሩ ይመለሳል። ከዚያም ሹፌሩን በል አሁን ቅድም ወደ አመጣኝ ቤት ውሰደኝ ይለዋል። ሹፌሩም ወደ ካሌብ ቤት በመሄድ ላይ ያለ ኢምፔሪያል አካባቢ መንገድ ላይ ካለ ብረት ጋር ድንገት ይጋጫል። ከምሽቱ 5 ሰዓት ከ50 አካባቢ ስለነበርም በቦታው ሰውም አልነበረም፣ ጭር ብሏል። ነገር ግን አንድ የጎዳና ተዳዳሪ ልጅ እየሮጠ መጥቶ ካሌብና ሹፌሩን ከመኪናው መስኮቱን ሰብሮ ያወጣቸዋል። ከዚያም እየጮኸ ታክሲ አስቆሞ ካሌብን ወደ ኮሪያ ሆስፒታል ለሕክምና እርዳታ ይወስደዋል። ካሌብ በዛን ሰዓት በአደጋው ከፍተኛ ጉዳት ደርሶበት ነፍስ ግቢ ነፍስ ውጪ ላይ ነበር። ኮሪያ ሆስፒታል ሲደርሱም ሆስፒታሉ ለጎዳና ተዳዳሪው ይቅርታ 70,000 ብር ካላስያዛችሁ አናክምም ይሉታል። የጎዳና ተዳዳሪው ልጅም የካሌብን ሕይወት ለማትረፍ የመንግስት ሆስፒታል ወደ ሆነው ቅዱስ ጳውሎስ ሆስፒታል ይወስደዋል። እነሱም ይህንን ነገር አንችልም ብለው ካሌብን በረንዳ ላይ ያስተኙታል። በዚህ መሃል አየር መንገድ ካሌብን ስለሚያውቁት ካሌብ check-in አድርጎ ወደ እንግሊዝ ለመሳፈር የት ጠፋ ብለው ወደ ካሌብ ስልክ ይደውላሉ። በዚህን ጊዜ ስልኩን እናቱ ያነሱታል። የአየር መንገዱ ሰራተኞችም ካሌብ የለም ሲሉ ይጠይቃሉ። እናቱም ስልኩን ለመውሰድ እየመጣ እንደነበርና እንደቆየባቸው ይመልሳሉ። ከዚያ ወዲያውኑ ቤተሰቦቹ ወደ ራይድ ቢሮ ሲደውሉ ካሌብ አደጋ እንደደረሰበት ይነገራቸዋል። በቅዱስ ጳውሎስ ሆስፒታልም እንዳለ ይነገራቸዋል። ቤተሰቡም ወደ ሆስፒታሉ ሲሄዱ ልጃቸው ኮሪደር ላይ ተኝቶ ነፍስ ግቢ ነፍስ ውጪ ሆኖ ያገኙታል። በአፋጣኝም ቀድሞ ለሕክምና ወደ ሄደበት ነገር ግን 70,000 ብር አስይዙ ብለው እርዳታ ሳያደርጉለት ለቀሩት ወደ ኮሪያ ሆስፒታል በድጋሚ ይወስዱታል። ኮሪያ ሆስፒታል የካሌብን ቤተሰብ ሲያዩ ምንም ገንዘብ አስይዙ ሳይሉ ለሕክምና ይቀበሉታል። ከትንሽ ሰዓታት በፊት ግን የካሌብን ሕይወት ለማትረፍ ሲሯሯጥ የነበረውን የጎዳና ተዳዳሪ ልጅ ስላዩ ብቻ ገንዘብ ካላስያዛችሁ አናክምም ብለው ነበር። በዚህ ሁኔታ ላይ ያለ ካሌብ ቅዱስ ጳውሎስ ሆስፒታል ብርድ ላይ ስለተኛ የአደጋው ቁስል ኢንፌክሽን ፈጥሮበት ነበርና ከ2 ቀናት በኋላ ካሌብ እዛው ሆስፒታል ውስጥ ሕይወቱ ሊያልፍ ችሏል። በአደጋው የራይድ ሹፌሩ ምንም አይነት ጉዳት ያልደረሰበት ሲሆን ስለ አደጋው ምክንያትም ሲጠየቅ መሪ ቆልፎብኝ ነው በማለት ምላሹን ሰጥቷል። ካሌብን ለማትረፍ ብዙ የለፋው የጎዳና ተዳዳሪ ልጅም በአሁኑ ሰዓት በካሌብ ቤተሰቦች ውስጥ ይገኛል። ኢትዮ እንግሊዛዊው ካሌብ በኢትዮጵያና በአንዳንድ የአፍሪካ ሀገራት ለወጣቶች የስራ ዕድል በመፍጠር ብዙዎችን ተጠቃሚ እያደረገ ነበር። ስራ ፈጣሪና ብሩህ አእምሮ ያለው ወጣትም ነበር። አገራችን ውስጥ ብቻ ከ1000 በላይ ወጣቶች በሱ ፕሮግራሞች ተሳታፊዎችና የስራ ዕድል ተጠቃሚዎች ሆነዋል። ከአንድ ሳምንት በፊት ከባድ የመኪና አደጋ ደርሶበት የግራ ጭንቅላቱ ክፉኛ በመጎዳቱ ኮማ ውስጥ እንደሆነና ከፍተኛ እርዳታ እንደሚያስፈልገው ከታወቀ በኋላ በቤተሰቦቹና በጓደኞቹ GoFundMe ተከፍቶለት ገንዘብ የተሰባሰበለትም ነበር። ከእንግሊዛዊ አባቱና ከኢትዮጵያዊ እናቱ የተገኘው ካሌብ አቢጊያልና ሊዲያ የሚባሉ ሁለት ሴት እህቶች ነበሩት። በ engineering በዲግሪ የተመረቀው ካሌብ በዩቲዩብ በሚሰራቸው ቪዲዮዎች ተወዳጅና ማህበራዊ ከበሬታን የተቸረው የ30 ዓመት ወጣት ነበር። አማርኛን አቀላጥፎ በመናገር የተለያዩ prank ኦችና ቀልዶችንም በመስራት ይታወቃል። በ social media ው Ethiopia in Me የሚል የማህበራዊ ጉዳዮች ላይ የሚያተኩር ቪዲዮዎችን ያቀርብ የነበረ ሲሆን በቅርቡም ትውልደ ኢትዮጵያውያን ስራ ፈጣሪ ወጣት ዲያስፖራዎችን የሚያስተዋውቅ የሚዲያ ስራ በመስራት ላይ ነበር። ኢትዮጵያዊነትን በጽናት የሚያቀነቅነው ወንድማችን ብዙዎች አማርኛ ቋንቋን እንዲናገሩ ያበረታ የነበረ ሀገር አክባሪ ወጣት ነበር። ውድ የቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበረ። እስከ ቪዲዮአችን መጨረሻ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።